በቃ እኔ የዱባይ 20,000 ድራም ሰጥቼዋለሁ። ከ20,000 ድራም 2900 ብር ብቻ ነው አለሽ ብሎ ያስገባልኝ። እሱንም እናቴ በነፍስ ታማብኝ ማለት አወላ እሱ ሊልክልኝ አልፈለገም ነበር። እኔ መቼም ይቅርታ አልልህም። እኔ ሚዲያ ላይ ወጣለሁ እናቴ አንድ ነገር ከሆነችብኝ ብዬ ማለት እና ሺህ ድርሃም ሰጥቼዋለሁ። እሱም ቁርአን ያዝ።
ብዙ እህቶች በተለይ በአሁኑ ሰዓት ID ለማሰራት ያላችሁ ሙጥጥ አርጋችሁ እንደገና ደግሞ የሌላችሁን ተበድራችሁ ባለ እዳ ሆናችሁ መጨረሻችሁም ላይስተካከል ይችላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። እንግዲህ ይህች እህታችን ምን እንዳለች እንደሆነ ትሰሙታላችሁ። ዱባይ ነበረ የምትኖረው፣ 7 አመት ኖራለች እና በዚህ በ7 አመት ውስጥ የ ID ለማሰራት ወረቀቷን ለማሰራት እንግዲህ 20,000 ድርሃም ሰጥታ ወረቀቷም ሳይስተካከል እሷም ስራ ሳትገባ መጨረሻ ላይ ተይዛ 2 ወር እስር ቤት ታስራ ወደ ኢትዮጵያ deport ተደረገች ማለት ነው። ዳግም ዱባይ እንዳትገባ አድርገው ላኳት። 20,000 ብሯም ከሰረ። አስባችሁታል? እንደው አላህ ርስቋን እስከሚቆርጠውም ድረስ ሰርታም እንዳታገኝ ወደ ሀገር ገባች። እና ብዙ ጊዜ ይሄ ID እኔ ወላሂ አንድ ህገወጥ ከሆናችሁ በኋላ አብዛኞቻችን ማለት ነው በውጭ እንሰራለን ምናምን የምትሉ ሁሉ ሰው በውጭ እሰራለሁ ማለት አይችልም እኮ። ሰው በሰው ሰው ሰው ያስፈልጋል። በውጭ ሰው ያስፈልጋችኋል። ስራ፣ ታማኝ ስራ፣ አንዱን ባጣ አንዱን አገኛለሁ ብላችሁ በራሳችሁ ተማምናችሁ እንጂ ውጭ መምጣት በጣም ከባድ ነው። ለዛውም አረብ ሀገር ከኢትዮጵያ የባሰ የኑሮ ውድነት ነው የሚያጋጥማችሁ እህቶቼ። የምር አሁንም ቢሆን መዳም ቤት የምትሰሩ አንዳንድ ልጆች ወረቀቴን አሰርቼ ውጭ ወጥቼ እሰራለሁ የምትሉ ወላሂ አርፋችሁ ተቀመጡ፣ አርፋችሁ ተቀመጡ። ID ምናምን እንዲህ ከሌላችሁ የላችሁም። አሁን ይሄ 20,000 ድርሃም ትንሽ አይደለም፣ ከግማሽ ሚሊየን ብር በላይ ነው እንግዲህ በአሁኑ ሰዓት ማለት ነው። ስለዚህ ሀገሯንም ገባች ብሯንም ከሰረች። ይሄ በጣም ከባድ ነው ወላሂ በጣም ነው የምታሳዝነው። እንግዲህ እንዴት እንዴት እንደሆነ አላህ ነው የሚያውቀው። ያው ታሜ የሚባለው ዱባይ ላይ የሚገኘው እሱ በእሱ ምክንያት ነው ተበላው እያለች ያለችው። እሱ 120,000 ድርሃም ቀራማ ነበረባት። ፍርድ ቤት ወስጃት ያንን ቀራማዋን discount እንዲያረጉላት ነበር የወሰድኳት። በንግግር መናገር ስላልቻለች ወደ እስር ቤት አስገቧት ምናምን እያለ ነው የነበረው። እነ ሳራ ጋ live ላይ ገብቶ ወደ 10,000 ሰው እያለ እንደዛ እየተከራከሩ ነው። ግን ያም ሆነ ያም ምንም ይሁን ምንም ዙሮ የተጎዳችው እሷ ናት። ምክንያቱም ብሯም ከሰረ፣ ወረቀትም አልተሰራ፣ በስደትም ሰርታ እንዳታገኝ ሆነች። ይሄ ሁሉ ጣጣ በቃ ለ ID መስገብገባችን ነው። እና ተረጋጉ እህቶቼ፣ አላህ ከእንደዚህ አይነቱ ይጠብቀን። የምር አገኛለሁ ብሎ ከመበላት አላህ ይጠብቀን። አሰራልኝም በምትሉ ሰው እኔ አልፈርድም። በቃ አላቅም። እኔ ብቻ ግን ምንም ይሁን ምንም ህገወጥ ከሆናችሁ በቃ አርፋችሁ ስራችሁን ስሩ። ወይም እዛ የምትሰሩበት ቤት ወረቀትሽን አሰራልሻለሁ ብሎ ስፖንሰር ሊሆናችሁ ከፈለጉ ወጥታችሁ አሰሩ። አሁንም የተወሰነ ጊዜ አንድ ወር ከምናምን ቀርቶታል ለዚህ ለምህረት አዋጁ ሊያልቅ ማለት ነው። በዚህም ሰዓት እንደዚህ አይነቱ ሊገጥማችሁ የሚችል ልጆች ልትኖሩ ትችላላችሁ፣ በተለይ ዱባይ ማለት ነው። እና አስቡበት። እስኪ ይቺ ልጅ የምትለውን አሰማችሁ። የምር ወላሂ በጣም ነው ያሳዘነችኝ እውነት ለመናገር አንዳንዴ በቃ ሲያንቀሸቅዠን ማይሆን ውስጥ ነው የምንገባው።
ብቻ ብዙ ነገር እኔ አሁንም በሱ ዙሪያ ያሉትን ሰዎች ጠይቄ ያለው እንደ በቃ እሱ እንደዚህ አያደርግም ምናምን አውቃለሁኝ። እኛ ብዙ ሀበሻዎች ከድሃ ለሀብታም ነው እንትን የምንለው እና አሁንም ቢሆን እኔ አካሌ ምን ጎዶሎ ምናምን አልሆንኩም። በራሴ ላይ እርምጃ ወሰድኩት ራሴ ነኝ። ምኑንም ብዙ ነገር የሚያደረግኩት ራሴንም የተለተልኩት ራሴ ነኝ። እግዚአብሔርም አይደለም እንደዚህ ያደረገኝ። ግን በቃ እኔ የዱባይ 20,000 ድራም ሰጥቼዋለሁ። ከ20,000 ድራም 2900 ብር ብቻ ነው አለሽ ብሎ ያስገባልኝ። እሱንም እናቴ በነፍስ ታማብኝ ማለት አወላ እሱ ሊልክልኝ አልፈለገም ነበር። እኔ መቼም ይቅርታ አልልህም። እኔ ሚዲያ ላይ ወጣለሁ እናቴ አንድ ነገር ከሆነችብኝ ብዬ ማለት እና ሺህ ድርሃም ሰጥቼዋለሁ። እሱም ቁርአን ያዝልኝ።
እውነት የእሱ ወገኖች ማለት እኔንና እሱን ማለት እኔ ተመልሼ ወደ ዱባይ መግባት አልችልምም አልመጣምም። እኔ እንጃ ከአሁን በኋላ የመኖርም እንትን አያስደስተኝም፣ መኖርም አልፈልግም። አለፍኩት፣ 2 ወር እስር ቤት ዱባይ ላይ አለፍኩት። የማይታለፍ የለም። የራብን ነገር አየሁት። እንደዚህ መሆኔን ይሄ ራሴን ለማጥፋትም ብዙ ነገር አርግቻለሁ፣ ግን አልተሳካልኝም። እና እኔ የምለው በቃ እሱም ቁርአኑን ያዝልኝ፣ እኔም መጽሐፍ ቅዱሴን ይዤ ቁርጤን አውቄ እኔም ሌላ ሀገር ሄጄ እሰራለሁ። ግን የኔም ብር በልቶ እኔ በየገዳሙ ይሄ እየሄድኩ እያለቀስኩበት ነው። በየገዳሙ የእሱን ነገር አሳየኝ እያልኩት ነው። እሱም የሆነ ነገር እንትን ከሚል በቃ ይመንልኝና live ላይ ተገናኝተን እግዚአብሔርን እሱም ያውራ፣ ያደረገኝን ነገር እንዳለ አወራለሁ። እሱም እንዲህ እንዲህ ብሎ ያውራ። እሱ ሲጀመር ሲያወራ የሆነ ጥያቄ ስትጠየቅ ቤት ውስጥ ነው የምሰራው አለች። ለምን እንደዛ እና ምን እንድል ፈለገ እንዴ? ሲጀምር ደግሞ ፖሊሷ አንተ ወረቀቷን መስራት ብትችል አለችው። እዚህ ላይ አይደለም አለችው እኮ፣ ሁሉ ነገር በኦንላይን ነው። መተክ እዚህ አይደለም መስራት ያለብክ፣ ፖሊስ ጣቢያ ይዘህ መተህ ያመጣት እኮ ልታሳስራት ነው ብለዋለች ፖሊሷም ማለት ፖሊሶቹም እንደዛ ብለውታል። እኔ ያኔ በቃ ስለደነገጥኩም ይሄ ይሄ ነው ሰጠሁት፣ ምንም ያልኩት ነገር የለም። እስሬን ጠጥቼ፣ ራቤን ጠጥቼ፣ በሽታዬን ጠጥቼ ለሀገሬ ገብቻለሁኝ። ሀገርም ከገባው በኋላ የእሱን ብር ያን ብር እንዴት ሆኜ እንዳመጣው ታውቃለሁ። ከደረጃ ላይ እየወደቅኩኝ ሁሌ እየሳቅኩኝ እየተፈረ በቃ ብዙ ነገር ደርሶብኛል። እኔ ይሄ እጄን እስከሚያመኝ ይሄ እንደዚህ ስጋዬ እስከሚነሳ ከመኪና ጋር እንትን ብያለሁ። ያንን ያመጣሁትን ገንዘብ ነው የበላኝ። ያን ገንዘብ እንዲመል በቃ እኔ እሱ ወይ አልሰጥም ካለ ይመን፣ ቁርአኑን ይዞ ይማልልኝ። በትንሽ ቀን ደግሞ የእሱን ነገር አያለው እንደዚህ።
እሱ ደግሞ ሲጠየቅ ምንድን ነው ያው ለዚህ ነገር ያስፈልጋል አምጪ፣ ለዚህ ነገር ያስፈልጋል አምጪ እያላት ነው። ይሄ 20,000 ብር አንድ ላይ 20,000 ብር የሆነው እኔ ሳስበው ያኔ 20,000 እንዳለ እሱ ጋር አስቀምጣ ብሩን እንደ ካዳት ነበር ያሰብኩት። ግን አሁን live ላይ ሲናገር ደግሞ ያኔ እሷም ስትናገር ለእንደዚህ አይነት ነገር ያስፈልጋል አምጪ፣ ለእንደዚህ አይነት ነገር ያስፈልጋል አምጪ እያላት ዙሮ የጨረሰችው ብር እስከ 20,000 እንደደረሰ ነው እየተናገረች ያለችው። ወረቀቷም ሳያልቅላት ደግሞ ያው ፍርድ ቤት እንደሄደች በዛው ታስራ ወደ ኢትዮጵያ ለ2 ወር ታስራ ኢትዮጵያ ገባች ማለት ነው። እና እህቶቼ ባካችሁ ከእንደዚህ አይነቱ ነገር ራሳችሁን ጠብቁ። ከባድ ነው። አንዳንዴ በቃ ህገወጥ ከሆናችሁ ትታሰራላችሁ። ከዛ በኋላ ሀገር ነው የምትገቡት። ገንዘባችሁንም አታጡም፣ ምናችሁንም አታጡም። ህገወጥ እስከሆነ ህገወጥ ምኑ ምንም ባላችሁበት ሆናችሁ እቃችሁን አዘጋጅታችሁ ምናልባት አንድ ቀን ሊያዝ እችላለሁ፣ ምናልባት አንድ ቀን ድንገት ሀገር ልገባ እችላለሁ ብላችሁ ተዘጋጅታችሁ ቁጭ ማለት ነው ያለባችሁ። እዚህ ሀገር እንግዲህ ስደት ላይ ስንኖር ይሄ ወረቀት ለነጻነት እንጂ ለምንም አይሆነንም። ለምንም በቃ ማንኛውም ነገር ርስቃችን ካለቀ አለቀ ነው። አራት ነጥብ። ወረቀትም ኖራችሁ አልኖራችሁም ያው ነው። የማሰራት እድሉ በቃ በሰፊው ካላችሁ አሰርታችሁ ተጠቀሙ። በሰፊው ስላችሁ እንግዲህ ስራ የምታገኙበት እንደ አማራጭ ብዙ አይነት ነገሮችን መስራት የምትችሉ፣ እኔ ቢጤዎች ምንም ነገር የማያውቁ ዝም ብሎ ወረቀት ብቻ አሰርተው ውጭ ቢወጡ ምን ያገኛሉ? አንድ እልባቡ አንድ እንትን ሀይላንድ ውሃ ገዝቶ የሚሰጣቸው የለም። የምር ብዙዎቻችሁ ውጭ ለመስራት፣ ውጭ ለመስራት፣ ውጭ ለመስራት እያላችሁ በጣም እንትን እያላችሁ ነው። ውጭ መስራትን እንደ ቀላል አትዩት። ሰው ያስፈልጋችኋል። ሰው በሰው ነው በአሁኑ ሰዓት ስራ የሚገኘው፣ ዝም ብሎ አይገኝም። እና ምናልባት በአንዱ ስራ ባጣ በአንዱ አገኛለሁ ብላችሁ እንደ አማራጭ ካልሆነ በውጭ ስራ ብቻ ፈልጌ እገባለሁ ብላችሁ ተማምናችሁ ወረቀት አሰርታችሁ እንግዲህ ሜዳ ላይ እንዳትወድቁ ነው የፈራሁት። ይህንን ሁሉ ብር አውጥታችሁ አሰርታችሁ እንኳን ስራ ሳታገኙ የእንትኑ የወረቀቱ ሰዓት ይደርሳል፣ ማሳደሻው ማለት ነው። ከሌላችሁ ደግሞ ገንዘብ መልሳችሁ ቀራማ ውስጥ ነው የምትገቡት። እና ባላችሁበት ሆናችሁ ተረጋግታችሁ ከተያዝኩም ከተያዝኩ አላህ ከረዘቀኝም ተረዘቅኩኝ ብላችሁ ስሩ ማለት ነው። እውነቴን ነው የምላችሁ፣ ከባድ ነው። ውጭ መስራት እንደ ቀላል አትዩት። የወጣ ሁሉ ይሳካለታል ማለት አይደለም። እና እንደ ቡቲክ አይነት የተለያዩ የራሳችሁንም ስራ ይሁን የሰውም ሱቅ ይሁን ምንም ብቻ ለመስራት እንትን ስትሉ ሙሉ ለሙሉ አገኛለሁ ብላችሁ አትተማመኑ። በመዳም ቤት ይሻላል ምንም ቢሆን ማለት ነው። ትርፍ ነገር ካላችሁ፣ ስራም ካጣው በዚህ ነገር እወጣዋለሁ ካላችሁ አዴ ግን ተበድሮ ሰው ያለውን ሙጥጥ አድርጎ ጨርሶ ውጭ እሰራለሁ ማለት ይከብዳል። ቤት ኪራይ በብር ነው፣ ምግብ በብር ነው፣ ታክሲ በብር ነው። እያንዳንዱ እንቅስቃሴያችሁ በገንዘብ ነው። ያንን ደግሞ ካልሰራችሁ፣ ስራ ከሌላችሁ ከየት አምጥታችሁ እንትላላችሁ? ስለዚህ በመዳም ቤት ያላችሁ እህቶቼ አትወስወሱ። እንደ መዳም ቤት ብር በረካ ያለው የለም። ቢገኝ የውጭውም ጥሩ ነው፣ ግን ለሁሉ ሰው አይሳካም ለማለት ነው። በአሁኑ ሰዓት ደግሞ እንዳለ ወረቀታቸውን አውጥተው አውጥተው በውጭ ለመስራት የተዘጋጁ ብዙ አሉ። የስራ እጥረት ደግሞ ይኖራል እላችኋለሁ። እንግዲህ ይችን እህታችን አላህ አላህ ይረዝቃት። ሌላ ምንም አይደለም። 20,000 ድርሃም ማለት ከባድ ነው። እንዴት ሆና እንዳገኘችው ራሷ ናት የምታውቀው። ማንኛችንም ብንሆን ያንን ገንዘብ እንዴት አድርገን እንደምናገኘው ራሳችን ነው የምናውቀው። 20,000 ድርሃም ለመሰብሰብ ስንት ጊዜ እንጨርስባታል። እና በዛ ላይ እናቴ ታማሚ ናት፣ እናቴን ሄጄ አያለው ብዬ ጓጉቼ ነው ይሄንን ነገር እንደዚህ የሆንኩት እያለች ነበረ። ብቻ አንዴ ሆኗል። ለማይመለስ ነገር ደግሞ ከባድ ነው። እህታችን አላህ እንግዲህ ይረዝቅሽ፣ ጦስሽን ውሰድ ነው ልምለው፣ ሌላ ምንም አይደለም። ወላሂ እንደዚህ አይነት ችግር የሚደርስባችሁ እህቶቼ ከባድ ነው። ገንዘባችሁን ያዙ። በዱባይ ብትጠረዢ ሳውዲ አለ፣ ኩዌት አለ፣ ስንት ሁሉም አረብ ሀገር ክፍት ናቸው በአሁኑ ሰዓት። ባህሬን አለ። የፈለጋችሁበትን ሀገር ሄዳችሁ መስራት ትችላላችሁ። ገንዘባችሁ ዝም ብላችሁ ለመንግስት እንትን አትገብሩ። በቃ አንድ ህገ ወጥ ሆናችኋል ሆኛለሁ ብላችሁ በራሳችሁ መወሰን። ብዙዎቹ እያስፈራሯችሁ እንደዚህ ትላላችሁ፣ ትያዛላችሁ፣ እንዲህ ትላላችሁ፣ የአሁኑ የከፋ ነው፣ የዘንድሮ ቀራር እንዲህ ነው እየተባላችሁ ጭንቀት ውስጥ እየገባችሁ እንትን አትበሉ። ቀራሩ ሁሌም ይወጣል በየጊዜው በየ5 አመቱ እየሰማነው ነው፣ አዲስ አይደለም። ስለዚህ የቀደረው አይቀርም። ብትያዙም ሀገር ነው የምትገቡት። ከዛ ውጪ ምንም የሚፈጠረው ነገር የለም። ወንጀል አትስሩ፣ አትስረቁ፣ የሰው ነፍስ አታጥፉ እንጂ ከዛ በተረፈ አላህ ነው የሚያውቀው እላችኋለሁ። ውድ ቤተሰቦቼ እና record ኤን አበዛውባችሁ። ሰላም ዋሉ። ለቤቴ አዲስ ሆናችሁ subscribe አድርጉ። እራቴን እየሰራው ነው እኔም። እራታችሁ የምትሰሩ ቶሎ ስራ ሰርታችሁ ብሉ፣ ተኙ፣ ጠጡ። በቃ ራሳችሁን ጠብቁ። የታባቱ ጭንቀት ምን አባቱ አትጨናነቁ ማለት ነው። እና ሳሪ ቤት ቀውጢ ነበረ። ወደ 10,000 ሰው ተሰብስቦ የዚችን ልጅ ጉዳይ ነበረ እያወራ ያለው። ወላሂ እያለቀሰች ምን እያለች ብቻ ጸጸት ነው ትርፉ፣ ምንም ዋጋ የለውም። መጀመሪያ ነበረ። አላህ ይሁንሽ እህታችን፣ ወላሂ